የሀንቾ አባት ደስ የሚልና ገራሚ አቀባበል አደረጉላቸው። አቶ ኖላዊ ወደ ወይዘሮ ሜላት ቤት ሀንቾ ስትከፋና ስትናደድ በተደጋጋሚ ለመሄድ ቢፈልጉም ቤቱን ስለማያውቁት ጆሮን እባክህ ውሰደኝና አንገታቸውን ሰማይ ሰቅዬ ልወዙዛቸው ልሆኑ ናቸው ብለው ነበረ ማለት ነው። ዛሬ ግን በተደጋጋሚ ሰላምዬ ሀና አባትሽን እቤት አንጭና ከማየ ጋር ይተዋወቁ፣ ለምን ብትይ አባትሽ አንቺን ሲያሳድጉሽ ብዙ መስዋዕትነትና ዋጋ ከፍለዋል። ያንን ታሪክ ለእናቴ ቢነግሯት ምናልባት እርግብ ልጇ እንዳልሆነች ብትጠረጥር ለእኛም ይጠቅመናል። ይህን እድል እስኪ እንሞክረው ብላ ስትላት ሀንቾም ደግሞ እንደዛ ይሻላል ሰላምዬ፣ አባዬ ያው ትንሽ ያስቸግራል፣ እንደምንም ብዬ አሳምኜ አመጣዋለሁኝ ቤት ብላ አለች። ግን ጋሼን አንድ አጋጣሚ ላይ መንገድ ላይ ቁመን የዛኔ ታስታውሽ ከሆነ ሌላ ሰው መስሎ ጠርጥሯል እና ጋሼ በማይኖር ሰዓት ከትዬ ጋር እንዲተዋወቁ አደርጋለሁኝ ብላ ወሰነች። በውሳኔዋም ጊዜ የሀንቾ ቀበጧ አያት ነበረችና እናቷም ሜላት ነበረችና ሁላቸውም ተሰብስበው አቶ ኖላዊን ቤት ባፈራው ነገር ሽብርቅርቅ ብለው ጠበቋቸው። ሀንዬም በደስታ ተሞላች። ለረጅም ጊዜ ያሳደጋት አባቷና ወላጅ እናቷ እንዲሁም ደግሞ አያቷ ወይዘሮ አስቴር በደስታ ተሞልተው የሆዴ ሆዳቸውን ማውራት ጀመሩ። አቶ ኖላዊም ግብዣቸውን ከጨረሱ በኋላ የሀንዬ አባት ሀናን አክሱም ጽዮን ላይ እንዴት እንዳገኟት ከዛ አንስተው በጣም ብዙ ደም ስለፈሰሳት ወደ ሆስፒታል ወስደው አሳክመው እንዲሁም ደግሞ ወደ ፖሊስ ጣቢያ አመልክተው የመጨረሻ ውሳኔ የማሳደግ አቅምና ፍላጎት ካለህ ልጅቷን መውሰድ ትችላለህ። ከዚህ በፊት ያሳለፈችውን የህይወት ታሪኳን ፈጽሞ ልታውቅ አትችልም። ምክንያቱም የማስታወስ እድሏ በጣም አናሳ ነው ብለው ሲሉት ከአክሱም ጽዮን ላይ ሹፌር ሆኖ በሚሰራ ጊዜ ሀናን አንስቶ ወደ ደሴ አሳድጎ እዚህ እንዳደረሳትና ሀንቾ ለ16 ዓመት ሙሉ ከአቶ ኖላዊ ጋር እንዳደገች እውነታውን ታሪክ ለወይዘሮ ሜላት ሲነግሯት እያለቀሰችም ተደሰተች። የሜላት እናት እማማ አስቴር ደግሞ በጣም ተገረሙ። ለካ በእንደዚህ ጸጋ በተላበሰ አባት አርጋ ነው እንዴ ሀና የኔ ድንቡሽቡሽ እንደዚህ ስነ ስርዓት ያላት ለሰው ትዕግስት ያላት እውነተኛዋ ሀሴትን እኮ ይዛ ነው ያደገችው እያለች መደሰት ጀመረች። ሀንዬ ደግሞ ጁዝ የሚጠጣ አዘጋጅታ ነበርና ታሪኳ ሲወራ በጣም ደነገጠችና በቆመችበት ይዛው ቀረች። ቡናው ተቀርቶ እየጠጡ እየተጫወቱ ደስ የሚልና ለየት ያለ ጊዜ ሲያሳልፉ እጅግ በጣም በደስታ ቤቱ ተሞላ። ይህ ነው ደስ የሚለው። በሰዓቱ እርግብም ስለሌለች እንግዲህ ብትኖር ኑሮ ከባድ ጠብና ከባድ አደጋ ትፈጥር ነበረ። እርግብን በመልካምና በጥሩ ነገር ማሰብ የማይታሰብ ነገር ነው። ምክንያቱም እሷ ፍቅረኛዋን ሀንቾን ለማስተዋወቅ የፈለገችው ሀናን ጓደኝነት ይዛ ደስ ብሏት ሳይሆን ሀና እንድትናደድና ሌላ ችግር ውስጥ ገብታ ማየትን ስለፈለገች ብቻና ብቻ ነበር። ሰላምዬ ከወትሮ የበለጠ የሀንቾ አባት ወደ ወይዘሮ ሜላት ቤት ስለመጣ እጅግ በጣም በደስታ ተሞሉ። ምናሴም ቢሆን እውነቱን ነው የምልሽ ሰላምዬ፣ እንደ ዛሬ የኛ ቤት በደስታ ተሞልቶ አይቼም አላቅም። እማዬ እንግዲህ ይህንን የሀና አባት የነገራትን እውነተኛ ታሪክ አምና ትክክለኛ ውሳኔ ላይ ትደርሳለች ብዬ አስባለሁ። ሰላምዬ አንቺን እኳ ለማድነቅ እጅግ በጣም ከባድ ነው። ይሄን እህት ይህን ታስቢያለሽ ብዬ ፈጽሞ አላስብም ነበር ብሎ ምናሴም ሰላምዬን አመሰገናት። እንዴ ትቀልዳለህ እንዴ? ተጫወተችብን እኮ። አሁን እንግዲህ ውሳኔው የማዬ ነው። እማዬ መቼም ልብ የላትም።
እንኳን ይሄንን የሀናን ታሪክ ቀርቶ ሆስፒታል ላይ ተኝታ በሰው ህይወት ላይ የተጫወተች እናት ናት ያለችን እያለች መጸጸትና ወደ ኋላ ጀመረች። ታዩ የእሱን እኮ ነገር ሁላችንም ሳናደን ቀርቶ ሳይሆን ትማርበታለች። ነገሮች አንዳንዴ ያስተምራሉ አይደለም ብሎ አላት። እሱስ ትክክል ነህ፣ ስላለፈው ሳይሆን ስለ አሁኑ ነው ተስፋ ማድረግ የምችለው ብላ ወሰነች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪውና ልብ አንጠልጣዩ የኖላዊ ድራማ ዛሬ ደግሞ የሀንቾ አባት ወደ ወይዘሮ ሜላት ቤት ሄደው ደስ የሚል አቀባበልና ጊዜ ማሳለፉ፣ የሀና እውነተኛ ታሪክ ተጋዜጠኛው ከማቅረብ ይልቁን ከመስቀልና ከፎቶግራፉ ይብለጥ የሀንቾን አባት አለማድነቅ አይቻልም። ብዙ ዋጋና መስዋዕትነት ከፍለው በድህነትም ጭምር ነው ሀናን ያሳድጓት። ያንን ሁሉ እውነታ ለወይዘሮ ሜላት ተናገሩ። ሀናን በሰዓቱ ሲያገኟት እንግዲህ አንገቷ ላይ መስቀልና ፎቶ እንደነበረ ጭምር ሲነግሯት በጣም ነው የደነገጠችው ማለት ነው። እንዴት ሊሆን ይችላል? ወደ ጋዜጠኛው ዘንድ እንዴት ሄደ? እርግብስ እንዴት ልታገኘው ቻለች? የሚለው ጥያቄ ደግሞ ይሄንንም እውነታውን ተናገሩ ማለት ነው። አንድ የሆነ የልጄ ጓደኛ ነበርና እሱ እኛን ከመተዋወቁ በፊት ሰርቆ ሽጦ እኔ ሆስፒታል በነበርኩኝ ጊዜ ብሩን አምጥቶ ለሀንዬ ነው የሰጣት። እሱንም ደግሞ አሁን ይቅር ብለነዋል። እሱም ደግሞ በጣም እየተቃጠለና እየተናደደ ነው ያለው ብለው አሉ። ወይዘሮ ሜላት እንግዲህ ተምቹ የሀናን ፎቶና መስቀል መስረቁንም ስታቅ ዱብዳ ነው የሆነባት ማለት ነው። የልጅን ጠላት ነው እንዴ አምጥታ እርግብ ፍቅረኛዬ ነው ብላ ያለችው? ይሄ ነገር ወዴት እየሄደ ነው? እንዴት እየተውሰባሰበብኝ ነው? ብላ ራሷን እንድትጠይቅና ራሷን እንድትታዘብ አድርጓታል ማለት ነው። አቶ ኖላዊ እንግዲህ የመሰላቸውንና ይዘውት የነበረውን እውነተኛ ታሪክና ሚስጥር ሲናገሩ ከሜላት ይብለጥ ወይዘሮ ወይንም እማማ አስቴር ናት የተረዳችው ማለት ነው። ሀንዬ ከአያቷ ጎን ቆማ በጣም ነው በደስታ የተሞላችው። ምክንያቱም ወይዘሮ ሜላት እንደዚህ ተረጋግታ ሰውንም አውርታ ማታቅም ከማናደድ ውጭ እንዲሁም ከመበሳጨትና ነገሮችን ከማበላሸት ውጭ እጅግ በጣም ይገርማል ማለት ነው። ወደ ወይዘሮ ባዩሽ ስንሄድ ደግሞ ባዩሽ እንግዲህ አሴርንና ጆሮን ወይንም ተምቹን ብሩን ከእርግብ ተቀብላ ስትሄድ እነዚህ ሌቦች ደግሞ ዝጋ ምን ይሰራሉ ብላ አለች። እንግዲህ ዘወር ብላ ብታያቸው ኖሮ የእሷን እየተከታተሏት ወይንም እሷን ሊበቀሏት ይመስላት ይሆናል። እና ተምቹ እና ጆሮ ግን ማን ምን እንደሆነች በጣም ደንግጠዋል። ብሩንም ስላየባት ማለት ነው። እንግዲህ ከሁለት አንደኛቸው አደጋ እንዳታስደርስባቸው እጅግ በጣም ያስፈራል። ምክንያቱም ባዩሽ እጅግ በጣም ዱብዳ የሆነ ሰው እርግብን እንዲከታተልላትና ቆንጠጥ እንዲያደርጋት እያደረገችበትና እየሰራች ያለው ነገር ለባዩሽ ትክክል ስላልሆነ እንዴት ትደፍረኛለች? እኔ በገዛ እጄ አሳድጌ በገዛ እጄ ትለወጣለች ብዬ ያቀርኩትን እቅድ ተሳክቶ ከወይዘሮ ሜላት ቤት ትወጣለች ስል ጭራሽ እኔን ትብለጠኝ፣ ጭራሽ ከኔ በልጣ ለገንዘብና ለሀብት እንደዚህ ትሆንብኝ፣ ትጫወትብኝ ብላ በጣም በጣም ነው የተናደደችው ማለት ነው ባዩሽ። ባዩሽም ደግሞ እርግብን ለመበቀል ያላት አንዱና የመጨረሻው አማራጭ ምንድን ነው? በሌላ ሰው መውጫ መግቢያዋን እየተከታተለ እንዲያቀርብላት ነው የፈለገችው። እሱም ደግሞ ለጊዜው 50,000 ብር ያስፈልገኛል፣ እሱን 50,000 ብር ካመጣሽ በዚህ ሰሞ የሚጠናቀቅ ነገር ነው። ለአደጋ እንድትሰጣት አልፈልግም። ምክንያቱም እሷ የምትሰራውን ነው ከእሷው አምጭ ብዬ የምሰጥህ ብላ በቃሏ መሰረት ባዩሽ ልጁ የሚፈልገውን ብር ሰጠችው ማለት ነው። እርግብ አሁን ላይ በጣም እየተናደደችና ልኳ እየጨመረ ነው የሄደው። ምክንያቱም ይቺ አሮጊት እኔ የምፈልገው ከዚች ከወይዘሮ ሚላት ተብዬ ቤት ከገዛችልኝ እሱን ሸጥ አርጌ ከሀገር መውጣት ነው እያለች ስታቅድ፣ ባዩሽ ግን ስለነቃችባትና እያንዳንዱ የምታደርገውን ነገር ስላወቀችባት አሁን በጣም ግራ ገብቷት ይሄንንም 50,000 ብር አሁኑ እፈልጋለሁ፣ ከየትም አመጣሹ አላመጣሹ የኔ ጉዳይ አይደለም፣ እያደረግሽ ያለውን ነገር ስርዓት ልትይዥ እፈልጋለሁ ብላ ስታስፈራራት፣ እንዲያ ክስቴ ምን ሆነሽ ነው? ሴትዮቱ እኮ እንደ በፊቱ አይደለም፣ ነቅታለች። አሁን ይሄ ሱቅ ደግሞ እንኳን 50,000 ብር ቀርቶ ብር የለኝም እኔ እሷም እንዴት ብዬ ነው የምጠይቀው ብላ ስትል አማራጭ ያደረገችው ተምቹን ነበርና እርግብ ደግሞ የተምቹን ደካማ ጎን ተጠቅማ እንዴት ለምንድን ነው ትተኸኝ ሄድከው? ከአንዴ ሁለቴ የምሳ ግብዣ ሲደረግ ከቤት ዝም ብለህ እየወጣህ ብላ ኩርፋው ነበርና እሱ ደግሞ በመጣላታቸው በጣም ደብሮት ነበርና እርግብ ይሄንን አጋጣሚ ተጠቅማ እኔ ጋር ማውራትም መገናኘትም ፍቅራችንንም እንደ በፊቱ መቀጠል ከጀመር ከፈለክ 50,000 ብር እንድትሰጠኝ እፈልጋለሁ ብላ እሱም ደግሞ ካጎቱ እንደምንም ተጨናንቆና ጆሮን ለራሱ ሲያማክረው እኔ ከየትም ላመጣ አልችልም፣ ግን ለአንተ ለብርዝናዬ ስል ነው ሀና በዚህ ልክ እንድትቀጣ ወይንም የእሷን የሆነ ታሪክ ይዛ ሀና እንድትሰቃይ ስለማልፈልግ ነው ብሎ አለው። ጆሮም ደግሞ የኔ ወንድም ለእኔ ብለህ እንደምትሰቃይ አውቃለሁ፣ ግን በቃ አላደል አንተ ለእኔ ትለያለህ ብለው ተመሰጋገኑ። ተምቹም ታጎቱ ዘንድ ያን 50,000 ብር ተቀብሎ ለእርግብ ሰጣት ማለት ነው። ምናሴ የእርግብን መጥፎና ተንኮል ስራ ለማጋለጥ አንድ ሁለት እያለ ይገኛል። እሱም ደግሞ ሰላምዬን፣ ሰላምዬ አንድ ነገር እንድታግዥኝ እፈልጋለሁ። አንቺና እርግብ አሁን ላይ ያላችሁበት ሁኔታ በጣም ያስጠላል። ሆኖም ግን እንደምንም ብለሽ እያስመሰልሽ እንደምትወጃትና መልካም ሰው ሆነሽ መቅረብ አለብሽ። እኛ መልካም ሆነን በቀረብንላት ቁጥር እያንዳንዱ የምታደርገውን ነገር ልንረዳ እንችላለን። እኛ ግን እህትና ወንድምነትን ስሜት ካራቅናት የምታደርገውን ነገር በጥንቃቄ ታደርጋለች። ስለዚህ ይሄን መጠቀም አለብን ብሎ ሲላት ሰላምዬም ለምናሴ ስትልሽ ብላ እርግብን እግሯ ላይ ተደፍታ ይቅር ስትላት፣ እርግብ ደግሞ ፈጽሞ ሰላምዬን አንቺን አላምንሽም፣ በጣም አስመሳይ ሰው ነሽ፣ ብዙ ነገር አድርገሽኛል፣ እህትሽ ሀና እንጂ እኔ አይደለሁም ብላ ይቅርታዋንም ሳትቀበል ረጋግጣት ሄደች ማለት ነው። ሰላምዬና ሀንቾ ባለመግባባት ተጣልተው ነበረ። ይቅር ተባብለው እህትማማቻችናቸውን ቀጥለዋል ማለት ነው። ወይዘሮ ባዩሽ እንግዲህ ከሜላት ጋር እየመጣች ለእርግብ ቤት ልገዛ መሆኑን ስትነግራት ታይ ይሄ ነገር ጥሩ አይደለም ሜላት፣ ወደ የት እየሄድሽ ነው? እርግብ እኮ ቢያንስ እኔ እየጠረጠርኩ ያለሁት እማማ አስቴርን ልትበክላትና ልትመርዛት የምትችለው እሷ ናት። ሀና መቼም የዚህ የቤት ግፍ ተጠራቅሞ መጨረሻ ላይ ምን እንደሚያረጋችሁ ለማየት ጓጓሁኝ ብላ አለች። እንግዲህ ተባዩሽም ክፋትና ተንኮል የተሞላ የለም፣ ግን ሀና ፈጽሞ እማማ አስቴርን እንደማትመርዛት 100% እርግጠኛ ሆናለች ማለት ነው። ድንብላል አሁንም ቢሆን በእርግብና በባዩሽ ማስፈራራትና ዛቻ ተከባ ተኖራለች። ይህንንም የሚሆነው ደግሞ ምናሴ እንደሚያጋልጣትና ምናሴ አጨናንቆ እርግብ ላይ ያለውን ሁኔታ እንደሚያጣራ እርግጥ ነው ማለት ነው። ውድ የቻናሌ ቤተሰቦች፣ አቶ ኖላዊ ከወይዘሮ ሜላት ጋር ተገናኝተው ስላወሩና የሀንቾን እውነተኛ ታሪክ ስለነገሯት እንዲሁም ደግሞ አክሱም ላይ አግኝተው ወደ ሀገራቸው ደሴ ይዘው ሂደው አሳድገው እዚህ እንዳደረሷት ሲነግሯት በጣምም ነው የተደሰተችው። እንደሚወዷትም እንደሚሳሱላትም ጭምር ሲነግሯት በጣም ቀንታለች ማለት ነው። ትህትና እንዲሁም ደግሞ መልካምና ጥሩነትን ይዛ በማደጓ እማማ አስቴርም እጅጉን በጣም ደስ ብሏታል ማለት ነው። እማማ አስቴር ሀናን አብዝታ ትወዳለች። እኔ አሁን የጓጓሁት አቶ ኖላዊ ከሜላት ጋር ተገናኝተው ያደረጉትን ንግግር በተግባር አድርገው ሜላት እርግብ ላይ ምን ያህል ጥላቻ አላት፣ ሀናስ ላይ እስካሁን ያደረገቻቸውን ነገር ትታ የመጠርጠር ባህሪ ታሳይ ሆኖ የሚለው ያጓጓል ማለት ነው። ውድ የቻናል ቤተሰቦች፣ በቀጣዩ part ደግሞ እስከምንገናኝ ድረስ እናንተም like፣ subscribe እያደረጋችሁ አበረታቱኝ ማለት ነው የኔ ውድ ቤተሰቦች። ሰላም አሌይኩም ወራህመቱላሂ ወበረካቱ።